ከሰጠኝ እንዳገለግል ከአእላፋት መሃል እኔ ከታየው ልጅህን በእኔ ሁኔታ ከገለጥክ።
ማርቆስ ወንጌል ምዕራፍ 16 ከ15 እስከ 16። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚሽን አገልግሎት ማለት ከጌታ ኢየሱስ ክርስቶስ ለቤተ ክርስቲያን በዋናነት የተሰጣት አደራ ሲሆን ሁሉም ክርስቲያን ሊወጣው የሚገባ የጌታችን ትእዛዝ ነው።
የኮልፌ ቃለ ሕይወት ቤተ ክርስቲያን የሚሽን አገልግሎት በተለያዩ የህብረቱ ክፍሎች ሚስዮናውያንን በመላክ ወንጌልን በማድረስ ያመኑትን በመጎብኘት የቅርብ ክትትልና ድጋፍ በማድረግና ቤተ ክርስቲያንን በመትከል የወንጌል አደራን በመወጣት ላይ የምትገኝ ሲሆን በአሁኑ ጊዜ በትግራይ አዲግራትና አካባቢው እና ደጋ ሐሙስ፣
በኦሮሚያ ሰሜን ሸዋ ደራ ጉንዶ መስቀልና አካባቢው፣ ደገም ሐምብሶ ከተማና አካባቢው፣ ደብረ ጽጌና አካባቢው፣
በምስራቅ ሸዋ አዋሽ መልካሳ፣ ባሌ አዳባና አካባቢው፣ ጎሮ አካባቢ፣ ሶፉመርና ሚዮ፣ ዶረንና ዓለም ከረም፣ አቤ ኢሱ ወይ መዘራ፣ መልዮ አካባቢ፣ ጉልባ ዶልማ ጨለለቅ እንዲሁም በቤኒሻንጉል ጉሙዝ ዳለቲ አይሬና አካባቢው፣
ሰዳል ዲንዛናና አካባቢው የሚሽን አገልግሎት እየሰጠች ነው።
በእነዚህ የሚሽን ጣቢያዎች 13 አገልጋዮች በአጠቃላይ 53 ቤተሰብ እያገለገሉ ሲሆን ቤተ ክርስቲያን ለአገልጋዮቿ በጊዜ ቀለብ በመስጠትና የዓመት በዓል ድጋፍ በማድረግ ተልኳን በመወጣት ላይ ስትሆን
በቀጣይ እንደ ጌታ ፈቃድ በሀገር ውስጥና ከሀገር ውጪ ተጨማሪ ሚስዮናውያንን ለመላክ ዝግጅት እያደረገች ትገኛለች። ይህ የሚሽን አገልግሎት የእርሶም የቤተሰቦም ከጌታ የተሰጠ አደራ ነውና ከቤተ ክርስቲያን ጎን በመቆም በግል፣ በቤተሰብ፣ በቡድን፣ በጸሎት፣ በገንዘብ የወንጌል ማህበርተኛ ሆነው አደራዎትን እንዲወጡ ቤተ ክርስቲያን ጥሪዋን ታቀርባለች። ወንጌልን ባልሰብክ ግን ወዮልኝ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16።
ሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ ጠብቀኝ ጠዋት ማታ ጠላቴን በስምህ የምትመታ።
መንፈስ በሚሰጥ ጥበብ፣ መንፈስ በሚሰጥ እውቀት ወጥቶ መግባት ይሁን፣ ወጥቶ መውረስ ይሁን።